السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، አላህ ስብሓነሁ ወተዓላ ከፍተኛ ምስጋና ይገባው። የተከበረውን የረመዳንን ወር በሰላም ጹመን በሰላም እንድንጨርስ አላህ አስችሎናል። ይሄ ደግሞ ለአላህ ስብሓነሁ ወተዓላ እንጂ ለማንም ምስጋና የሚሰጥበት ወቅት አይደለም። የአላህ ኒዕማዎች በጣም ብዙ ናቸው። በተለይ ደግሞ እንደዚህ ያሉ ኒዕማዎች ሲደጋገሙና ዘንድሮን የመሰለ የዘንድሮ ረመዳንን የመሰለ የኢትዮጵያ ሙስሊም ለመጀመሪያ ጊዜ ሲያከብር ነው። የኢትዮጵያ ሙስሊም ቢያንስ ቢያንስ መጨረሻ ዓመቶች ላይ የነበሩት በየመስጂዱ የነበሩ ወከባዎችና መከራዎች ተለቆ በሰላም ጾሞ መጨረሱ በጣም የሚመሰገን ነው። ከዚያም ጋር ተያይዞ በወሩ ውስጥ የተደረጉ ትላልቅ ፕሮግራሞችና አሁን ከዒዱ ጋር ካለው ዝግጅት ጋር ያሉት ትልቅ እንቅስቃሴዎች ሲታዩ የበለጠ አላህን እንድናመሰግንና ወደ አላህ እንድንቃረብ ያደርገናል። لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ይላል አላህ። አላህ እንዲጨምርልን፣ በኒዕማው ላይ እንዲጨምርበትና እንዲያበዛልን አላህን በደንብ ማመስገን ያስፈልጋል። ስለዚህ الحمد لله الذي بنعمته تتم الصالحات፣ እሱን በማመስገን ነው ሳሊሓቶች ሊሟሉና የበለጠ ደረጃ ሊይዙ የሚችሉት። እኛ ምንም ብናመሰግን የእሱን ሐቅ ሐምዲህ ልናመሰግን ስለማንችል በማመስገኑ ብቻ በኒዕማው በአላህ ስብሓነሁ ወተዓላ በሰጠን ኒዕማዎች እያመሰገን የበለጠ እንዲሰጠን አላህን መለመን ይገባል። ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። አላህ ጥሩ ስራዎቻችንን በሙሉ ተቀብሎልን ቢአሕሰኒ ማ ኩና ነዕመል፣ ከምናደርጋቸው ስራዎች ሁሉ በምርጦቹ ሂሳብ አላህ ሂሳባችንን እንዲመነዳን አላህ እንለምናለን። እንግዲህ ዛሬ የዒድ ቀን ነው። ዘንድሮ ትንሽ የዒዱ አከባበር ትንሽ ቸገር የሚል ነገር አሉ። አልፈው አልፈው ሰው ሀታ ቅርብ ሀገሮች እንኳን ሳይቀሩ ተለያይተው ዒድ አድርገዋል። ይህ እንግዲህ የዓለም እስላሚ ጉዳይ ነው። ሊያስብበትና የበለጠ ተርቲቡን ሊያስተካክልበት የሚገባ ቢሆንም ኢትዮጵያውያን እና እኛ ያለንበት ሳውዲ አረቢያ እና ሌሎችም ሀገሮች ዛሬ ዒዳችን ነው። ዛሬ ማክሰኞ ዒድ ብዙ አዳቦችና ስርዓቶች አሉት። ዒድ ማለት ደስታ ማለት ነው። የሚደጋገም ነገር ነው። من المعاودة ከመመላለስ ነው። በየዓመቱ የሚመጣ ነገር ለማለት ነው። ግን ዒድ ላይ ሙስሊሞቹ ባሉባልታ አይደለም የሚያሳልፉት። እንደ ሌሎች በዓላት በጭፈራ በዘፈን ምናምን አይደለም። ተርቲብ አለው። እስላም ያስቀመጠው ስርዓት አለ። ጾሙ ቢያበቃም ሌላ ደግሞ የዒባዳ ዘርፍ አለ። ዛሬ በዒዱ ቀን የሚሰራ መጀመሪያው ትልቁ በዛሬ በደስታ ቀን ሙስሊሞች ሁሉም ሀብታም አይደሉምና ሁሉም ቤት የተሟላ ነገር አይደለምና የጎደለባቸውን አሟልተንላቸው ቢያንስ ቢያንስ ለአንድ ቀን እንኳን ለዛሬ ቀን እንኳን የሚሆነውን ነገር የምናቀንስበት ነገር ነው የሚሆነው። ሰደቀተል ፊጥር ነቢዩ ዓለይሂ ሰላቱ ወሰላም አላህ ግዴታ አድርጓል ሲሉን የዛሬዋን ቀን ቢያንስ እንኳን ድሆች ከሀብታሞች ጋር የአቅማቸውን ያህል ተደስተው እንዲያሳልፉ። እንግዲህ እንበል አላህ ኡማውን ከድህነት ያውጣውና በልመና የሚተዳደር ሰው ቢኖር ዛሬ ቀን ሲለምን ከሚውል የዛሬውን ቀን እንኳን የሚሸፍንበት ስጡ። ከዚህ አኳያም ነው አልሐምዱሊላህ ኡማው አሁን በተለይ ድሮ ብዙ አላየሁም። እንግዲህ እኛ የዛሬ 30 ዓመት 40 ዓመት አካባቢ ሰደቀተል ፊጥር ብዙ ሰው ሲሰጥ አናውቅም። አሁን አሁን ግን ሰው አብዛኛው የለመደ ይመስላል። አሁንም ቢሆን ያልከፈላችሁ ካላችሁ ከሶላት በፊት ነው መከፈል ያለበት። በእህል ነው መከፈል ያለበት። አቅሙ የቻለ ሰው በሙሉ በእህል ነው መክፈል ያለበት። አካባቢው ላለ ድሃ 2 ኪሎ ተኩል ስንዴም ገብስም ጤፍም ሌሎችም ነገሮች ሊሆኑ ይችላል። አልቻላችሁም፣ ቢያንስ የዚህን ዋጋ የሚሆን ገንዘብ እንኳን ለአካባቢ ድሃ ሰጥታችሁ ችግራቸውን ተካፍለው እንደው ቀንሰው እንዲያሳልፉ መደረግ መቻል አለበት። መስጠት የሚቻለው ዒዱ 2 ቀን ሲቀረው ከ28 ጀምሮ 28፣ 29፣ 30ኛውም መስጠት ይቻላል። እስከ ሶላት ድረስ ያለው ነው ትክክለኛው ሰደቃ ቦታውን የሚይዘው። ያለፈው ሰው በተለያየ ምክንያቶች ያልሰጠ በኋላም ቢሆን መስጠት መቻል አለበት። አይ እንግዲህ አንድ ጊዜ አልፎኛል በሚል ችላ ብሎት ሊያልፈው አይገባም። ምን ይሆናል? ሂሳቡ አላህ ዘንድ ነው የሚሆነው። ግን አትክፈል ብሎ ማሳነፍ ተገቢ አይደለም። ሰደቀተል ፊጥራችንን በየመንደራችን ከሰጠን፣ በመንገድ ላይም ላለ ሰው ሰጠን፣ ለመችም ብቻ አርገን ከጨረስን በኋላ ቀጥለን ሰውነታችንን ታጥበን ተክቢራችንን እያለ ወደ ዒዳችን ሄደን። ወደ ዒድ ሲከድ በእግር ቢከድ ጥሩ ነው። እኛ ጋር ያለው የኢትዮጵያው በተለይ የዋናው የከተማ መስገጃ ቦታ በጣም ሩቅ ከመሆኑ የተነሳ በእግር አይደለም በመኪና ነው የሚኬደው። ሩቅ ነው፣ ብዙ ቦታ በመኪና ነው። በመኪናም ሆኖ ደግሞ የመኪና ማቆሚያውም parking ኡም በጣም ስለሚቸግር ከሩቅ ቦታ ተቁሞ በዚያ ነው የሚኬደው። ይሄ ወደፊት ሊስተካከል ይችላል ብዬ አስባለሁ። እንግዲህ እዚያ አንድ ላይ መሰገድ አለበት ከተባለ ቦታ ተመቻችቶ ልክ እርግጥ ዘንድሮ የጀመሩ ይመስለኛል። አሁን በቅርብ ጊዜ ዛሬ ያነበብኩት የማህበራዊ እንትን ላይ ያየሁት ነገር በጣም ደስ የሚል ነው። ወደ 600 ባሶች ተዘጋጅተዋል በየአካባቢው። ይሄ ሶስት ነገሮች ጥቅም አለው። አንደኛ የ parking ኡን ችግር ይቀንሳል። ሁሉም ትንሽ ትናንሽ መኪና ይዞ ዝም ብሎ 10 ሰው 20 ሰው እየያዘ ከሚለፋ ይሄ 100 200 ሰው ይዞ የሚሄዱ ባሶች፣ 50 60 ሰዎች ይዞ የሚሄዱ ባሶችን አዘጋጅቶ እንትን ማለቱ ይህንን ይቀንሳል። ሁለተኛ የመንግስትም ትብብር መኖሩን ከታወቀ ህዝቡም ስርዓት ይይዛል። አዛዥና ታዛዥ እንዳለበት ይሄ ኢድ የሙስሊሞቹ ብቻ ሳይሆን የሀገሪቱ ብሔራዊ ኢድ ነው፣ በዓል ነው ብሎ ሁሉም ኃላፊነቱን እንደወሰደ ያመለክታል። ነገ ነገ ወዲያ ምን ሊሆን ይችላል? ኢንሻአላህ ባቡሩም ለዚሁ አገልግሎት ይሰጣል ብለን እናስባለን።
ቢኢዝኒላህ።
ሌሎችም ማቃለያ ነገሮች ሊፈጠሩ ይችላሉ ብለን እናስባለን። ሜዳውም ደግሞ ያው በሚቀጥለው ዓመት ተዘጋጅቶ ወይም ለሚቀጥለው ዒድም ቢሆን ተዘጋጅቶ በአመቺ ሁኔታ ላይ ሊሰገድ ይችላል ብለን እናስባለን። ሲመለሱ ሲሄዱና ሲመለሱ በተለያዩ ቦታዎች መሄዱ ሱና ነው። ከተቻለ በሄዱበት አለመመለስ ነው። አውቶቡስ ከሆነ በሄዱበት መመለስ ስለሌለ ጥሩ ነው፣ ጥሩ ሆነ ማለት ነው። ምክንያቱም በሄዱበት መንገድ አይመለስም። በግራ ከመጣ በቀኝ ነው የሚገባው የሚመለሰው ማለት ነው። ሌላው በዚህ ቀን ሲከድ፣ ወደ ኢድ ሲከድ እንደተደረሰ ተህየተል መስጂድ ምናምን የሚባል ነገር የለም። ተክቢራ እየተባለ ይከዳል። ተክቢራ እየተባለ ይቆያል። ከዚያ ኢማሙ ኹጥባ ይኸጥባል፣ ሶላት ያሰግዳል፣ ኹጥባ ይኸጥባል። አልሐምዱሊላህ ከቻልን ኹጥባውንም አዳምጠን ጨርሰን ብንወጣ ጥሩ ነው። እኛ የምንቸኩልበት ነገር ብዙ ስለሌለ ወዴት ይከዳል? ኹጥባውን ጨርሶ መሄድ ጥሩ ነው። እርግጥ ዋጅብ አይደለም፣ እንደ ጁሙዓ ኹጥባ ዋጅብ አይደለም። የፈለገ ሰው ያዳምጥ ነው፣ የፈለገ ሰው ሊሄድ ይችላል። ካለው ግፊ አኳያ ቤተሰብ የያዘ፣ ህፃናት ልጆች የያዙ ሰዎች ቀደም ብለው ቢወጡ ምንም ችግር የለውም። ግን ሩጫ በጣም የተከለከለ ስለሆነ ባካችሁ ዒዱ ላይ የበለጠ የሚያሳምረው ረጋ ብሎ መሄድ ነው። አልሐምዱሊላህ እኛ ጋር ደግሞ የሚያሯሩጥ ነገር የለም። ሙቀት ብዙ ቀላል ነው፣ እንትን የሚያባርር ነገር የለውም። ሌላም ደግሞ በየአካባቢያችን በተለይ ደግሞ አሁን በባስ ከሆነ ደግሞ የባሱ እንትን ካቃለለው መንገዱም እንትን ይላል ብዬ አስባለሁ። ዛሬ ሶደቀተል ፊጥሩ ጋራ በተያያዘ ከሶደቀተል ፊጥሩ በኋላ መደረግ ያለበት ወንድሞች እህቶችን፣ ቤተዘመዶችን መዘየሩ፣ ሩቅ ቦታ እንኳን ከሆነ በስልክ መዘያየሩ፣ መደሰቱ በጣም ጥሩ ነው። የዛሬን ቀን ባልሆኑ ቦታዎች ላይ ማሳለፍ የመጨረሻ ከሳራ ነው። የዛሬን ቀን ለሸይጣን መደሰቻ መሆን፣ የዛሬን ቀን ወንጀል ሁልጊዜም የተከለከለ ነው። በተለይ ደግሞ በእኒህ በተከበሩ ቀኖችና በተከበሩ ቦታዎች የሚደረጉ ወንጀሎች ቅጣታቸው ይጨምራል። ቅጣታቸው ተጨማሪ ነው የሚሆነው። ስለዚህ ዛሬን እንደው ልክ እንደ ብቀላ ትናንት ረመዳን ላይ፣ ትናንት ወዲያ ረመዳን ላይ ሁኜ ያልሰራሁትን ስራ ሰራለሁ በሚል በዛሬ ቀን የሚደረጉ ጥፋቶች ያለፈውን ጾም እንዳለ ደምስሰው ገደል ከማስገባታቸውም በላይ የመጨረሻ የሸይጣን ኮንትራት አስተናባሪ መሆንን ነው የሚያመለክተውና ይህንን ጥንቃቄ ማድረግ ያስፈልጋል። ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል።
በሀገሪቱ ላይ ያሉት ነገሮች ሁሉም የሚያስደስቱ ነገሮች ናቸው ያሉት። እንደው ህዝቡ ግን ተረጋግቶ ሰላም ኑሮውን እንዲቀጥል ሁሉም መጣጣር ያለበት ይመስለኛል። በየአካባቢው የሚታዩት የእርስ በርስ ግጭት፣ ብሔር ከብሔር፣ ድንበር ከድንበር ላይ የሚታዩ ነገሮች በጣም የሚያሳዝኑ ሆነዋል። እኔ አላቅም፣ የግድ ጉልበተኛ መጥቶ ጨፍጭፎ ካልገዛን የሚል አይነት የሚመስል ነው የሚታየውና በየአካባቢው እየተነሱ ያሉትን ችግሮች ከመንግስት በፊት ህዝቡ ይመለከተዋል። ራሱ አካባቢው ራሱ አረጋግቶ ሊቀጥል ይገባዋል። በተለይ ሙስሊሙ፣ እኔ ስለ ሙስሊሙ የማውቀው ብዙ ነገር አለ። የ30 ዓመት ውስጥ ዘንድሮ ያገኘው እድል አይቻል አቅምና ይህን እድል የበለጠ ተጠቃሚ ለመሆን ካሉት እንቅስቃሴዎች ጋር በጣም ነቅቶ በጎን ሆኖ የሚያስቀጥልበትን መንገድ መቀጠል አለበት ብዬ አስባለሁኝ። መጠናከር አለበት። አልሐምዱሊላህ እስልምና ጉዳዮች ትንሽ አቅጣጫ የያዘ ይመስላል። አልሐምዱሊላህ የእስልምና ጉዳዮችን ድጋፍ ከሌለው በስተቀር በጣም አስጊ ነገር ላይ ነው ያለው። ለምሳሌ ሰሞኑን ሙፍቲው የሰጡትን መግለጫ ሰምቻለሁ። በጣም የሚያሳዝን ህይወት ነው ያለው። የ50 ሳንቲም ዶሮ የብር ከ50 ገመድ ይዛ ጠፋች ይላሉ አማሮቹ። 1 ሚሊዮን ብር ጥሎ የ3 ሚሊዮን ዕዳ ጥሎ ለሙፍቲው ላይ ጥሎ መሄድ በጣም የሚያሳዝን ነገር ነው እና እስልምና ጉዳዮችን ሆን ተብሎ ለማዳከምና ደካማ ጎኑን አጋልጦ በቃ ይኸው የመጣው ማስተዳደር ደሞዝ እንኳን መክፈል የማይችል ነው ብሎ ህዝብ ፊት፣ ሰራተኛ ጋራ፣ የተለያዩ ህግ ፊት ለማስጠቆር የተደረገ ዘመቻ ይመስላል። ይህንን ደግሞ ቀደም ብሎ መንቃት ነበረብን እኛ ይመስለኛል። እንግዲህ ያለፈው አልፏል። ላለፈው ክረምት ቤት አይሰራም። ካለፈው ተምረን ግን ወደፊትም አሁንም በየመስጂዱ ያሉ ኮሚቴዎች፣ በየአካባቢው ያሉ ቅርንጫፍ መጅሊሶች ሁሉ ከዚህ የበለጠ ግፍ ሊሰሩ ስለሚችሉ፣ ሙስሊሙ ላይ የበለጠ ጥፋት ሊያደርሱ ስለሚችሉ የሚመለከተው አካል ይሄንን ተሎ ብሎ አቁሞ አሽጎ ሂሳቡ በኋላ ሊደረግ ይችላል። ቢያንስ ያለውን እንቅስቃሴ ማቆምና በአዲስ እንዲጀምር ማድረግ የሚያስፈልግ ይመስለኛል። ወንድሞቻችን መሻይኾች፣ እዚያ አላህ ቦታው ላይ ያደረጋችሁ ሰዎች አላህ ይርዳችሁ። እኛ በዱዓም ቢሆን በጎናችሁ ነን። ሌላ ነገር ማድረግ ባንችል የአላህን ስብሓነሁ ወተዓላ እርዳታ እንድታገኙ አላህ እንለምናለን። ተቀበለ አላሁ ሚና ወሚንኩም ሷሊሕ አልአዕማል። ለሚታዘዘው ሁሉ ደግሞ ይኸው ሁለቱንም ጆሮቻችንን ከፍተን እያዳመጥን ያለ ነው። ፌስቡክ መጀመሪያ ስንገባ የምናየው መጅሊስ ምን አለ ነው። ድሮ ደግሞ ፌስቡክ ስንገባ የመጅሊስ ወሬ እንዳንሰማ ካየን ራሱ delete አድርገን ነው፣ download አናደርግም ነበር የመጅሊስ ጉዳይ፣ ምክንያቱም ከጥፋት ውጭ ስለማይሆን ወይ መስጂድ አፈረሰ ወይ ዓሊም አሳሰረ ነበርና ታሪኩ። አሁን ግን በጣም በጉጉት ነው የምንጠብቃችሁ። ሙስሊሙ በጉጉት ነው የሚጠብቀው። ይሄ ማለት እንግዲህ የተቀመጡ ሰዎች ምን ያህል አላህ ይውደዳቸውና ህዝቡ የወደዳቸው መሆኑን ነው የሚያመለክተው። የበለጠ ከዚህ የበለጠ ደግሞ ሰርታችሁ አሳምራችሁ ህዝቡን ቁም ነገር ላይ ታደርሱታላችሁ ብለን እናስባለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።